Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ የምናወራው Time Management የሚል መጽሐፍ ነው። የጂም ሮን ነው። ትንሽዬ መጽሐፍ ነች፣ በኪስ የምትያዝ ትንሽዬ መጽሐፍ ነች። እሱ ላይ በርከት ያሉ ሀሳቦችን ያነሳል። Time management related ናቸው። አንዳንዶቹ ግን ከዛም ትንሽ ወጣ ያሉ ሀሳቦች ናቸው። So ጂም ሮን ማለት by the way ለማታውቁት ያው YouTube ላይ ጂም ሮን ብትሉ በጣም famous ሰው ነው። የዛሬ 30 ዓመት 40 ዓመት አካባቢ የተናገራቸውን ንግግሮች YouTube ላይ ብትሰሙት አሁን ላይ አብዛኛው ሚዲያ ላይ የምንሰማቸውን motivational speech ኦች፣ personal development speech ኦችን አብዛኞቹን፣ ለእኔም ያው አንዱ ትልቁ mentor ኤ እሱ ነው። ብዙዎቹን ሀሳቦች እሱ የዛሬ 30 ዓመት 40 ዓመት የተናገራቸው ናቸው። አንዳንዶቹ አሁን አንድ ያየሁት 1998 አካባቢ ላይ ራሱ የተናገራቸው ንግግሮች አሉ፣ የሰጣቸው ስልጠናዎች አሉ እና በጣም surprise የሚያደርግ አይነት ሰው ነው። Even ከሞተ ራሱ 20 ዓመት ምናምን አልፎታል፣ ግን still ሀሳቦቹ live ናቸው። እና ዛሬ የምናየው ሶስት ነጥቦችን ነው። የመጀመሪያው point major versus minor time የሚለው አለ። Major time የሚባል አለ፣ minor time ደግሞ የሚባል አለ። ይሄንን ያው እሱ አብዛኛውን ጊዜውን ያሳለፈው sales ላይ እና sales training ላይ ስለሆነ example የሚጠቀመው sales ነው እና sales ላይ የሚሰሩ ብዙ important የሆኑ ስራዎች አሉ። ለምሳሌ ደንበኞቻችንን communicate ማድረግ፣ like schedule ማድረግ፣ ደንበኞቻችንን document ማድረግ፣ ከእነሱ ጋር ያደረግናቸውን ንግግር፣ ከደንበኞቻችን ጋር ለሚኖረን meeting ራሳችንን ማዘጋጀት ሊሆን ይችላል። የተለያዩ ስራዎች ልንሰራ እንችላለን። እነዚህ ግን minor ናቸው ነው የሚለው። Of course important ናቸው፣ ግን minor ናቸው። Major time የሚሆነው sales ላይ መቼ ነው? ከ client ኡ ጋር ስንሆን፣ ከ client ኡ ጋር ስንነጋገር በስልክ ወይ በአካል ተገናኝተን ከ client ኡ ጋር ስናወራ ያ major time ነው። ትልቁ focus ማድረግ ያለብን እዛ ጋ ነው እና ይሄ I think በሁሉም profession የሚሰራ ይመስለኛል። Minor time ኣችንን እና major time ኣችንን identify ማድረግ። Minor time የምንላቸው still important ስራዎች የሚሰራባቸው ናቸው፣ ግን minor time ኦች ናቸው። Like ያላቸው contribution ለእኛ ስኬት ያላቸው contribution minor ነው። Major የምንለው ደግሞ አለ። እሱን እንለይ። Minor እና major ን identify እናድርግ። ለምን minor የሆነ ነገር ላይ major time ኣችንን እንዳናባክን፣ major የሆነ ነገር ላይ ደግሞ minor time ሰጥተነው ማሳካት የምንፈልገውን ነገር ዋናውን major የሆነውን ነገር miss እንዳናረገው። Minor ለሆኑ ስራዎች minor ሰዓት፣ major ለሆኑ ስራዎች ደግሞ major ሰዓት እንስጥ ነው። ይሄ የመጀመሪያው point ነው። ሁለተኛው point ደግሞ concentration ነው። ማንኛውንም አይነት ነገር መስራት ስንፈልግ concentrate እናድርግ እዛ ነገር ላይ። Okay። አሁን ለምሳሌ አንዳንድ ነገሮች መስራት የምንፈልጋቸው ነገሮች ናቸው። ለምሳሌ አንዳንድ ሰው ቀኑን ፕላን የሚያደርገው ወይንም ቢሮ ሄጄ እንደዚህ አድርጌ እንደዚህ አድርጌ ምናምን ብሎ ማሰብ የሚጀምረው ገና ቤቱ ቁጭ ብሎ maybe shower እየወሰደ ወይ ከቤተሰቦቹ ጋር ቁጭ ብሎ ቁርስ እየበላ ነው። እና እንደዛ አታድርጉ ነው። Of course ቀድመን ማዘጋጀት ያለብን ነገር ካለ በራሱ time ቀድሞ መዘጋጀት ያለበት ሊኖር ይችላል። ግን አሁን እዚህ ጋር ስለ concentration ሲያወራ ምንድን ነው የሚለው? ከቤተሰባችን ጋር ቁጭ ብለን ቁርስ ስንበላ ቁርሱ ላይ focus እናድርግ። አብረውን ከተቀመጡ ሰዎች ጋር ከቤተሰቦቻችን ጋር interact የምናደርግበት time ነው breakfast time። ምግባችንን እየበላን ከነሱ ጋር interact እናድርግ። ስለ ስራ ስራ ቦታ ስንደርስ እንደርስበታለን። Okay, so እያንዳንዱ ነገር ላይ concentrate እናድርግ። የሆነ ነገር ላረግ ነው ካልኩኝ እዛ ነገር ላይ concentrate ላድርግ። አንዳንድ ጊዜ ምን አይነት ነገሮች ይኖራሉ ይላል። ስራ ቦታ ላይ ስንሆን መቼ ነው ቤተሰቦቼን beach ወስጄ ወይ የሆነ መዝናኛ ቦታ ወስጄ የማዝናናቸው ምናምን ብለን እናስባለን። መዝናኛ ቦታ ደግሞ ከቤተሰቦቻችን ጋር ስንሄድ ደግሞ ስለ ስራ ደግሞ እናስባለን። Like እንዴት ነው ይሄንን ነገር የምሰራው? ወይ ይሄንን ስራ እኮ ሳልጨርሰው መጣሁ፣ እንትናን ደውዬ እኮ ማናገር ነበረብኝ፣ ይሄንን client እኮ ማግኘት ነበረብኝ፣ miss አደረግኩት ምናምን። So እንደዚህ ስናደርግ ከሁሉም ሳንሆን እንቀራለን። ስራ ቦታ ላይ ስለ vacation ሳስብ ስራውን በትክክል አልሰራውም። Vacation ቦታ ላይ ሆኜ ደግሞ ከቤተሰቦቼ ጋር ጥሩ ጊዜ ማሳለፍ ሲገባኝ ስራን እያሰብኩ vacation ን አበላሸዋለሁ። So ከስራዬም ከ vacation ኑም ሳልሆን ቀረሁ ማለት ነው። So አንድ ማድረግ የምንፈልገው ነገር ሲኖረን እዛ ነገር ላይ ብቻ concentrate እናድርግ ነው። Okay፣ ሌላኛው ሶስተኛውና የመጨረሻው point ደግሞ ምንድን ነው? When you work, work ነው የሚለው። የስራ የቀልድ ቦታ አይደለም። የሆነ ይሄ ማለት every time የሆነ ፊትን አኮሳትረህ ኮሶ ፊት መስለህ ምናምን ስራ ሳይሆን relax ማድረግ ያስፈልጋል። Of course ዘና ብለን መስራት አለብን ስራችንን። ግን የስራ ቦታ የስራ ቦታ ነው። የቀልድና የጨዋታ ቦታ ደግሞ የቀልድና የጨዋታ ቦታ ነው። ስራ ቦታ ስራ ላይ ቀልድን አትቀላቅሉ። Like የመጫወቻ ወይንም የ playing ቦታ አይደለም። ስራ ቦታ ስትሄዱ ለመስራት ነው የሄዳችሁት። መስራት የምትፈልጓቸውን ነገሮች ላይ ብቻ focus አድርጋችሁ ሰርታችሁ ውጡ። መዝናኛ ቦታ ስትሄዱም ደግሞ እንደዛው። Okay። ግን ስራ ላይ ሲሆን አሁን ከቅድሙ ጋር የሚመሳሰል ነገር አለው። ይሄኛው ግን ስራ ቦታ ላይ ጆከኞች፣ ስራ ቦታ ላይ ለሚቀልዱ፣ ስራ ቦታ ላይ ለሚያፌዙ ወይ ስራ ቦታ ላይ ፊልም ለሚያዩ፣ I used to be one። IT ላይ ስለሆነ የምሰራው ሙሉ ቀን ቁጭ ብዬ ኮድ ስጽፍ አያዋጣም። Right? የ IT ነገር አስባችሁ ከጭንቅላት የሚወጣ ነገር ስለሆነ የሆነ moody የምትሆኑበት ሰዓት ላይ ነው ያችን የምትሰሯት። ከዛ በኋላ ሙሉ ቀን ፊልም ሳይ የምውልበት ጊዜ ይኖር ነበር። አሪፍ approach ነው ወይ? በእድሜ ብስለቴ አሪፍ approach አልነበረም። በዛ ሰዓት ልሰራቸው የምችላቸው ብዙ እኔን ሊያሳድጉኝ የሚችሉ ነገሮች ነበሩ። Unfortunately አልሆነም። ግን anyway የስራ ቦታ ላይ ስራን ብቻ focus አድርጉ፣ ሌላውን ነገር መሆን ባለበት ቦታ ታደርጉታላችሁ ነው የሚለው ሀሳቡና I hope ከነዚህ ሶስት ነገሮች የሚጠቅም ነገር አግኝታችኋል ብዬ አስባለሁ። ያው መጽሐፉ ብዙ አሪፍ አሪፍ በጣም interesting የሆኑ ምክሮች አሉት እንደዚህ አይነት እና ሌላ ጊዜ ተመልሰንበት ልንመጣ እንችላለን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።